ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ የብርቱካን ተቆራጭ እንዴት አድርጌ እንደምሰራ አሁን አሳያችኋለሁ። በመጀመሪያ ብርቱካኔን ጨምቄና ፈቅፍቄ እመለሳለሁ። ይኸው እዚህ ጋር ብርቱካኔን ፈቅፍቄ እና ጨምቄ መጥቻለሁ። ሶስት እንቁላል አለኝ ያዘጋጀሁት፣ እሱን በመጀመሪያ አድርጋለሁ። ስኳር ከአንድ cup ትንሽ አነስ ያለ አለኝ፣ እሱን እጨምራለሁ። አብሬ ሁለቱን እንቁላሉንና ስኳሩን አብሬ እመተዋለሁ። በደንብ መምታት አለብን። እንቁላልና ስኳሩን በደንብ ስንመታው ራሱ የሚያምር ተቆራጭ ይሰጠናል። በደንብ ከመታ ነው ራሱ እየነጣ ይመጣል። ይኸው እንደዚህ ነጭ እየሆነ መጥቷል። አሁን ዘይት አለኝ፣ ግማሽ ብርጭቆ የሚሆን ዘይት አለኝ፣ የምግብ ዘይት፣ እሱን እንጨምራለን። እሱንም አብሬ መተዋለሁ ትንሽ ደቂቃ። እዚህ ጋር የብርቱካን ጁሳችንን እንጨምራለን። ልጣጩንም እንደዛው እንጨምራለን። ነጩ part ሳይገባ ቢጫው ብቻ ነው በጣም ነው የሚያጣፍጠው፣ ከለሩንም ያሳምረዋል እና በደንብ አድርገን እንመተዋለን። እዚህ ጋር ዱቄቴን ነፍቼ ያዘጋጀሁት ሁለት ብርጭቆ አለ። መጀመሪያ ግማሹን ጨምርና መተዋለሁ። እዚህ ጋር የጨመርኩት ቫኒላ sorry baking powder ጨምሬያለሁ፣ አንድ የሻይ ማንኪያ እና ጨው ግማሽ የሻይ ማንኪያ ጨምሬያለሁ። ቫኒላውን ስጨምር አላሳየዋችሁም፣ ቪዲዮን on ያረኩት መስሎኝ ነበረ። On አልሆነም ሳየው ቪዲዮ እና ቫኒላ አንድ የሻይ ማንኪያ ጨምሬያለሁ። እሱን በደንብ አድርገን እንመታለን። ይህ እንደዚህ መትቻለሁ። ሁለተኛ ያስቀራሁትን አንድ ላይ አርጌ እሱንም በደንብ አድርገን እንመተዋለን። በደንብ መቅጠን የለበትም፣ ወፈርም የለበትም፣ መካከለኛ ነው የምናደርገው። ግን በደንብ አድርገን መምታት አለብን። ቆንጆና ፍትፍት ያለ እንዲወጣልን በደንብ አድርገን መምታት አለብን። እንደዚህ አድርገን በደንብ አድርገን መተነዋል። ለዚህ ላይ ነጭ ይመስላል እንጂ ቢጫ color ነው። ቪዲዮ ላይ I don't know ቢጫ ነጭ ይመስላል፣ ቢጫ ነው እንትን ስለው የነበረው። እዚህ ጋር መጋገሪያዬን አዘጋጅቻለሁ። ዘይት እና ዱቄት አደርጋለሁ።
ዘይት ብናረግ ይመረጣል። እንደዚህ orange color ኡን አሁን መጨረሻ ላይ የኔ ሳወጣው ዱቄቱ ካለው ዱቄቱ አይወጣልኝም ብዬ ነበረ ዱቄት ያረኩበት፣ ግን ትንሽ ዱቄቷ ብቻዋን ሆና ነጭ ነጭ ሆናለች። ዘይት ብቻውንም ማድረግ ትችላላችሁ። እንደሱ ብትጠቀሙ ጥሩ ነው። ዘይቱን ብቻውን። እንደዚህ አድርገን በደንብ አድርገን እንቀባዋለን እንዲወጣልን። እዛ እኔ ዱቄት ተጠቅሜያለሁ። ሁሉም ጋር እንዲዳረስልኝ መታ መታ እያደረግኩኝ ሁሉንም እንዲዳረስ አድርገዋለሁ። አሁን ይሄው እንደዚህ አድርገዋለሁ። ሊጣችንን ወደ ፓትራችን ወደ መጋገሪያችን እናደርጋለን። እዛ ጋር ስላልተመቸኝ ሊጡ ወደ ላይ ወጣብኝ፣ ካሜራው ከፊት ለፊቴ ስለሆነ። እንደዚህ እኩል እናረገዋለን። እንደዚህ ስናሽከረክረው እኩል ይመጣልናል። አየርም ከገባው አየሩ ይወጣል። እንደሱ ማድረግ አንርሳ። Oven ኤን እያጋልኩ ነው። በ350 እያጋልኩ ነው oven ኤን። አሁን ወደ oven ኣችን እንጨምርና ያው ሲበስል ደግሞ እንገናኛለን። ይኸው ኬኬ እንደዚህ በስሎ ወጥቷል። ያው ገና ማውጣቴ ነው። እንደዚህ check እናደርጋለን መብሰልና አለመብሰሉን በስቴኪኒ እንደዚህ ስናደርግ ምንም ነገር ከሌለው በስሏል ማለት ነው። Color ኡ ራሱ በጣም ነው የሚያምረው። በጣም ቆንጆ ተቆራጭ ኬክ ነው የሰራሁት። እንደምትወዱት ተስፋ አደርጋለሁ። በጣም ነው ቆንጆ የሆነው። አንድ 15 ደቂቃ አስቀምጨዋለሁ፣ ግን ብዙም አልቀዘቀዘም። ግን ያው መቁረስ ስላለብኝ ቆርሼዋለሁ። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። በጣም ቆንጆ የሆነ ተቆራጭ ነው። እንደዚህ ለመክሰስ ለቁርስ የሚሆን የሚጣፍጥ ቆንጆ ተቆራጭ ነው የሰራሁት። ሁላችሁም እንደዚህ ሰርታችሁ የማታውቁ ካላችሁ ሞክሩት እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደውሏ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። የዛሬ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like፣ share አትዘንጉ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።